ዳዊት እባላለሁ። ያለ ኃጢአቴ ያለ በደሌ ባልሰራሁት ወንጀል ጭካኔ በተሞላበት ክስ ተከስሼ ለ12 ዓመታት ወህኒ በስብሼ ያው ዛሬ ፍርዴን ጨርሼ ተፈታሁ። የመኖር ጉጉቴን ተቀምቼ የነገን ተስፋዬን ባለመኖር አጥቼው ውስጤ በበቀል ርዶ ሕይወት የጨለመብኝ ተስፋ ቢስ ሆኛለሁ። ይቺ ምድር ለአንዱ ደስታ አንዱ የሚያለቅስባት፣ ለአንዱ መኖር ሌላው የሚሞትባት፣ በአንዱ ለቅሶ አንዱ የሚስቅባት ዝብርቅርቅ ድብልቅልቅ ዓለም ናት።
ማነህ?
የኔ ፍቅር፣ እንኳን በደህና መጣ። ዛሬ ህልማችን እውን የሆነበት፣ ስኬታችን የጀመረበት 10ኛ ዓመት የደስታ በዓላችን ነው።
ልክ ነሽ። የድህነት እከካችንን አራግፈን የሀብት ማማ ላይ የወጣንበት 10ኛ ዓመት ድንቅ ክብረ በዓላችን እንኳን ደስ አለሽ።
አረ እንዴት ቻልንበት?
ሀቅን አክ ብለን ተፍተን ነዋ። ምንድን ነው እንደውም የሚባለው ይሄ ተረቱ፣ እኔ ከሞትኩ ሰርዶ አይብቀል የሀያ ተረት።
Cheers የኔ ፍቅር።
ከዛ ከጨለማ ህይወት ውስጥ ወጥተን እንደዚህ አይነት ብርሃን የሞላበት ህይወት ውስጥ ስለኖርን።
ድህነት አይኑ ይጥፋ።
እውነት ነው። Cheers የኔ ፍቅር።
ልክ ነሽ። አፈቅርሻለሁ የኔ ውድ።
እኔ ቆንጆ ምሳ አዘጋጅቻለሁ። ቁጭ በል።
በነገራችን ላይ ቆንጆ ምሳ ነበር የጋበዝሽኝ። ታዲያ እኔም ይሄ ክብረ በዓላችንን ምክንያት በማድረግ አሪፍ ሆቴል ወስጄ ቆንጆ VIP ራት ጋብዝሻለሁ።
ወይኔ እኔ ደግሞ የረሳው መስሎኝ ነበር። በጣም ደስ የሚለኝ።
Hello። አቤት አቤት፣ እንዴት ናችሁ? አዎ፣ አይ ኧረ ችግር የለውም እንዴ፣ ሁሉም ቦታ ቦታውን ይዟል። አይ ያው ጥቂት original እቃዎችን ስላስገባው በእሱ የተወሰነ ማስታወቂያ ሰርተን ያኛውን ደግሞ በ fake እቃ ገበያ ላይ እናጥለቀልቀዋለን። እንዴ በሚገባ እንጂ። እና እንዴ ይሄ እኮ ነው የሚባለው፣ ጥቂት ጥሬዎችን በትኖ ብዙ እርግቦችን መሰብሰብ ማለት እንደዚህ አይደል እንዴ? ዋናውና ትልቁ ነገር ግን እቃው በሰላም መግባቱ ነው። በቃ ምንም ችግር የለም። ለማንኛውም እዛው ስንመጣ ደግሞ ውስኪያችንን እያጣጣምን የቀረውን እናወራለን። በሉሽ። ሌላ ድርብ ደስታ እንዴ?
አይደለ
ሁሉም ነገር ቦታ ቦታውን ይዟል፣ ተጠናቋል። እቃው ገብቷል።
ወይኔ
እኔ በእናትሽ
በጣም ደስ የሚል ቀን ነው ዛሬ።
ጥላ ላይ ዝናብ ጥሎ ማቀዝቀዙ አይቀርም። ሳቅ ስል ደስታዬን የሚያጨልምብኝ የሆነ መንፈስ አላጣም።
ተረጋጋ የኔ ውድ። ዋናው እኮ ልጅቷ መትረፏ ነው።
እንዴት ልረጋጋ? ግድያት ቢሆን ኖሮ ይህን ሰላሜን አግኝቼ ነበር። በጎማዬ ጨፍልቂያት ጭንቅላቷን ብጠረምሰው ይሻለኝ ነበር። አንድ ፊቱን ካሷ ለአባቷ በትኝላት እኔም እፎይ ብዬ ተኛ ነበር።
ዶክተሮቹ ትንሽ ቀን ተንከባከቧትና ወደ ቤት ትመልሷታላችሁ ብለዋል። አስበኳል ግን የኔ ፍቅር፣ ቢከሱክ እኮ ኖሮ ይሄኔ ወህኒ ወርደህ የቅማልና የቁንጫ መጫወቻ ነበር የምትሆነው። የኔ ውድ ለመረጋጋት ሞክር እሺ።
እንካ።
እኔ የምልህ ማን ነበር ስሙ? ዳዊት። ልጅ አትመጣም እንዴ? ቁርስ አትበላም?
ትንሽ አሞኛል፣ በዛው ደግሞ ደክሞኛል፣ ገብቼ አረፍ ልበል ብላ ገባች።
Hi፣ እንዴት ናችሁ? Hi፣ ደህና አደራችሁ።
አንቺ በቃ ስርዓት የሚባል ነገር የለሽም አይደለ? ዝም ብለሽ በር እየበረገድሽ የምትገቢው አታንኳኩኝ ቢያንስ።
እንዴ ምን ሆነሽ ነው ከመምጣት የምትለክፊኝ? የታላቅ እህቴ አባቴ ልጅ ቤት እኮ ነው። ሆ ባዳ ቤት የመጣ መሰላት እንዴ? መሌ ይሄ ደግሞ ምንድነው እዛ ጋ ያለው?
ያው አጋጣሚ አቃጣሪ ይባል የለ መንገድ ላይ ያገኘሁት ጓደኛዬ ነው።
ምን ጓደኛ? ከመጀመሪያው ነው ከደረጃ በታች ጓደኛ መያዝ ጀመርከው ደግሞ?
መዘላበድሽን አቁሚ። የሚነገርሽን ብቻ ስሚ እሺ።
የሚነገርሽን ብቻ አዳምጪ። ዝም ብለሽ ስሚ ምናምን ትላለች እንዴ? መሌኒ ፍቅር ገንዴን በሙቅ ውሃ ሞልቼ በአበባና በሻምፓኝ አንቆጥቁጬ በጉጉት ስጠብቅ ምን አባን የቀረው?
አንቺ ምን ሆነሻል? ሰው አለ እኮ። ቆይ ማነህ አንተ? ለምንድን ነው የማቀህ የማቀህ የሚመስለኝ? ይህንን መልክማ በደንብ አውቀዋለሁ። ለምንድን ነው በአይምሮዬ እየተመላለስክ ሰላም የምትነሳኝ? ማነህ ግን አንተ?
ማን ልበል?
ዳዊት እባላለሁ።
ናርዶስ እባላለሁ። እንደዚህ ወንዳ ወንድ ነህ እንዴ?
ከዚህ በፊት ወንዳ ወንድ አልነበርኩም እንዴ?
ስልህ ኮተትህን ጥለክ ጽድት ስትል ውበትህ በዚሁ ልክ ጽድት አለ።
አንቺ ደግሞ ከድሮ ይልቅ አሁን በጣም ቆንጆ ሆነሻል።
ማለት ድሮ ስትል?
ድሮ ማለቴ ድሮ ቅድም አልበም ሳይ የድሮ ፎቶሽን አይቼ ነው። ለዛ ነው።
Okay፣ ድሮ ታስጠያለሽ እያልከኝ ነው?
No፣ እንደዛ ማለት ፈልጌ አይደለም። Like ድሮ ጽጌረዳ ነበርሽ፣ አሁን ግን መዓዛዋ የሚያውድ በጣም የምታምር አበባ ሆነሻል እያልኩሽ ነው።
ታዲያ ሳልጠወልግ አጣጥመኛ እንዳሻ ቀጥፈክ እንዳሻ ማዕዜን አሽትተው።
ግን የፈጠንሽ አልመሰለሽም?
ፍቅር ሁሉ ከባዱ ፍቅር የአይን ፍቅር ነው ሲባል አልሰማህም? ያውም ድንገታዊ።
ግን እኮ መጀመሪያ አይተሽኝ ነበር።
አዎ፣ ጭርንቁስ ለብሰህ ውበት በኮተት ተደብቆ ወንዳ ወንድነትህን በማጣት በችግር ውስጥ ተሸፍኖ። ያው እውነት ነው። መጀመሪያ አይቼ ነበረ። ታዲያ ምን ይጠበስ?
ምንም። ጉድ ነሽ ግን።
ጉደኛ ብቻ።
ቆንጆ።
ሁለተኛው ደስ ይላል።
የቱ?
ቆንጆ የሚያልቀው።
እውነት ነው።
አፍቅሬሃለሁ።
እ? በዚህ ቅጽበት?
ከፍቅር ሁሉ ከባዱ ፍቅር።
የአይን ፍቅር ነው ሲባል አልሰማሽ ምናምን? በጣም ነው የምትገርሚው። በጣም ነው የምትደንቂው። ራስሽ።
Hello hello፣ መላኩ ስማ፣ እቺ መናጥ የውሻ ልጅ ከዚህ ልጅ ጋር ምንድን ነው የምታደርገው? ዳዊት ከሚባለው ሰውዬ ጋር ነው። ስማ፣ የምታውቀው ነገር ካለ አሁኑኑ ንገረኝ። የሆነ ያሰበችው ነገር አለ። የት ነው ያየሻቸው? አስፋልት ዳር ሲዝናኑ ሲዝናኑ የሆነ ፍቅር ሲሰሩ በለው እንጂ ፍቅር ሲሰሩ እንዴ! ቆይ ከምኔው ተግባብታ ከምኔው እንደዚህ አብረው እንደዚህ እሽኮለሌ ለማለት በቁ? ንገረኝ እስኪ። ትሰማኛለህ? የሆነ ነገር ፈጥረህ እነዚህ ሰዎች መለየት አለብክ። በቃ የሆነ ተንኮል ሳታስብ አትቀርም። Hello። ናርዶስ፣ ምንድን ነው እያሰብሽ ያለሽው? የሆነ የሆነ ሴራ እያሰብሽ ነው እንጂ ትላንት ካወቅሽ ሰው ጋር እንደዚህ እሽኮሎሌ የሚያደርግሽ ምንም አይነት ምክንያት የለም። እንደ ልማድሽ ተነሳሽብኝ። በጣም ጥሩ።
ፍቅር ምን አጣልፈህ ጠራኸኝ?
የትና ከማን ጋር ነበርሽ?
ጓደኛዬ ጋር አንዳንድ ነገሮችን shop እያደረኩኝ።
አሃ፣ ከወንድ ጓደኛሽ ጋር?
የሴት።
ኧረ እባክሽ ዳዊት ከመቼ ወዲህ ነው እባክሽ ሴት የሆነው?
ምን እያልክ ነው ማለት?
ዝም በይ አንቺ ሴሰኛ፣ አፍሽን ዝጊ።
እኔ?
አዎ አንቺን።
እኔ?
አዎ እንዴ ለየት ልትሄጂ ነው ጭራሽ ከአንቺን ብሶ።
የት ነበርክ? የት ነበርክ?
ቤተክርስቲያን።
ቤተክርስቲያን?
አዎ ቤተክርስቲያን።
አትዋሽ፣ ተናገር የት እንደነበርክ።
አዎ ቤተክርስቲያን።
አትዋሽ።
እውነት
እውነት ትላለህ?
የኔ ውድ፣ ይህንን የመሰለ ዓለም፣ ይህን ያክል ደስታ አንቺ ባትኖሪ ከየት አገኘው ነበር?
ያቺ ሜንጦ ሚስት ቀደመችኝ እንጂ።
የራሷ ጉዳይ።
አናገርሽኝ?
አፍህን ዝጋ። ከአንተ ጋር ማንም አላወራም።
ይቅርታ።
አፍህን ዝጋ አልኩህ እኮ።
እሺ። አይደብርም።
ምኑ?
ቁጣሽ አይደብርም እያልኩሽ ነው። ጥፊሽም
ማለት?
ሰምተሻል።
ግን ደስ አይልም።
ምኑ?
ከማይወዱት ሰው ጋር አብሮ መኖር።
እንግዲህ ድሌ ነው። ምን ታደርጊዋለሽ? አንቺን ለአልጋ እሷን ለጓዳ፣ እንግዲህ በመቻቻል ህይወቴን መቀጠል ነው።
ምን ዋጋ አለው? ድርጅትህን፣ ቤትህን፣ መኪናህን የጓዳ አይጥክ ነው የምበላው። የአልጋዋ ንግስት እኔ ግን ውርስ ርስት የሚሉት ነገሮች ቅዠት ነው የሚሆኑብኝ።
የታገሰ ወተት ሲያሻው እርጎ ሲለው ቅቤ ያደለ ተረቱ። በመገፋት ውስጥ ያለ በመናጥ ውስጥ ያለ ወተት መሆን ነው እንግዲህ አንቺ ድርሻ።
እሱን አውቅበታለሁ። የጓዳ ጥርስህን በበቀል ብረት ሰብሬ ወራሽም ሚስትህም መሆነው እኔ የሚስትህ እህት ብቻ ነኝ።
ምንድን ነው እንደዚህ የምታፈጭብኝ? ገና ሳልሄድ ካሁኑ ናፈኩሽ እንዴ የሚስቴ እህት?
ቀላል የኔ ፍቅር፣ ቤት የሚጠብቅ የቀዘቀዘ ገላና የቀዘቀዘ አልጋ ነው።
ይቅርታ፣ ያኔ ከሚስቴ ጋር ባለው ጊዜ ጥፋት ያጠፋው ሲመስለኝ ወይ ያስቀየምኳት ሲመስለኝ ውሃ ሙቄ እግሯን አጥባታለሁ፣ በሎሽንም እግሯን አሻሻታለሁ። ከዛም ቆንጆ እራት ሰራና እራት እጋብዛት ነበር። ያኔ ይቅርታዋን እሷም በተራዋ ትሰጠኛለች። የምሬ ነው፣ ይቅር ትለኛለች።
አሁን የት ናት ባለቤት?
ፈጣሪ ጋር።
Oh sorry፣ በጣም ይቅርታ።
ችግር የለውም። ያ ሁላችንስ ተራችንን አይደለም የምንጠብቀው። ሁላችንም ወደ ፈጣሪ ነው።
እና ልጅህን ብቻ ነው የምታሳድገው?
አዎ ብቻዬን ነው የማሳድጋት።
በጣም ጠንካራ አባት ነህ።
አመሰግናለሁ።
ባለፈው ከናርዶስ ጋር መናፈሻ ጋር አይቻችሁ ነበር። ምን እያደረጋችሁ ነበር?
አዎ እዚህ ቤት ረዥም ሰዓት ቁጭ አልኩና ለምን እግሬን አላፍታታም walk አላረግም ብዬ ወጣሁ። ከዛም ናርዲ አጋጣሚ ሆና መጣችና ለምን አብረን walk አናረግም አለ። Walk አረግንና ሲደክመን የሆነ ቦታ ላይ ቁጭ አልን። ይሄን ያለው ሁኔታ።
በቃ።
በቃ። ቅድስት፣ አንድ ጥያቄ ልጠይቅሽ። ለምንድን ነው እስካሁን ያልወለዳችሁት?
አልፈቀደም።
ማለቴ ባለቤትሽ ነው ያልፈቀደው?
ፈጣሪ።
የእባብን ልብ አይቶ ለእባብ እግር ነሳው አሉ። አይዞን፣ ሁሉ ነገር ፈጣሪ ባለው ቀን ይሆናል።
አመሰግናለሁ።
ግን ልክ ነሽ ማለት ይህን ያክል ተቀራርቦ ማውራቱ ተገቢ ነው?
ከማን ጋር?
ጭራሽ ከማን ጋር ትኛለሽ?
ለዛውም ደግሞ ሚስቱን በሞት ካጣ ብቸኛ ወንድ ጋር።
አልገባኝም።
የሆነ ነገር ቢፈጠርስ?
የሆነ ነገር ቢፈጠርስ? ቆይ በዳዊት እየጠረጠርከኝ ነው?
ይቅርታ አድርጊልኝና ያኔ ከሚስቴ ጋር ባለው ጊዜ ጥፋት ያጠፋው ሲመስለኝ ወይ ያስቀየምኳት ሲመስለኝ ውሃ ሙቄ እግሯን አጥባታለሁ፣ ሎሽንም እግሯን አሻሻታለሁ። ከዛም ቆንጆ እራት ሰራና እራት እጋብዛት ነበር። ያኔ ይቅርታዋን እሷም በተራዋ ትሰጠኛለች። የምሬ ነው፣ ይቅር ትለኛለች።
ቆይ ምን ታፈጥብኛለህ? መልስልኝ እንጂ የጠየቅኩህን ነገር። እየጠረጠርከኝ ነው? ተናገራ።
ቅድስት፣ እየጮሽብኝ እኮ ነው።
አታነሳውም እንዴ?
አይ ከድርጅት ነው፣ ችግር የለውም። በኋላ ሲመጡ ስለማውራቸው ችግር የለውም።
ወይ እሺ፣ እሺ አባቴ እመጣለሁ። እሺ ምሳ በላክ? እሺ መድኃኒት ወሰድክ እንዴ? እወድሃለሁ። እሺ።
አሁን የት ናት ባለቤት?
ፈጣሪ ጋር።
እና ልጅህን ብቻ ነው የምታሳድገው?
አዎ ብቻዬን ነው የማሳድጋት።
በጣም ጠንካራ አባት ነህ።
አመሰግናለሁ። ሁሉ ነገር ፈጣሪ ባለው ቀን ይሆናል።
አመሰግናለሁ።
እሺ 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 በቃ እመጣለሁ። እሺ bye። ኡፍ ዴቪድ ፍቅር ወደ አላሜ መዳረሻዬ።
የኔ ውድ
እንዴት ነህ?
ደህና ነሽ? እንዴት ነሽ?
እኔ የምለው ቅድስት አታይንማ እ?
እንውጣ።
የት? ቅድስት እንዳታይ ነው?
ቅድስት የራሷ ጉዳይ። ፈርጣማው ደረትህን ያለ ልብስ ማየት እፈልጋለሁ።
ናርዲዬ፣ የትም መሄድ እኮ አይጠበቅብን። እዚሁ ላሳይሽ እችላለሁ።
ኡፍ ሞዛዛ ቀልድ አያምርብህም።
ታዲያ ምንድን ነው የሚያምርብኝ?
ኩራትና ፍቅር።
በቃ።
ሌላውን ሳይመሰክራለሁ።
አልፈጠንም።
መልካም ስሜት ጊዜ አይዳኘውም።
እና በፈቃደኝነት ልትደፍሪኝ ነው እ?
አዎ፣ ምን ነው ካልፈለክ ግን ይቀራል።
ኧረ ኧረ በይ ተነሽ፣ ሀሳብሽን እንዳትቀይሪ ደግሞ። ሰላም ዋልሽ።
እንዴት ነህ?
እንዴት ነሽ? ደህና ነሽ?
ልጅ ጠብቃ ጠብቃ ሲደክማት ተኛች። ግን ቆይ እስካሁን የት ነበርክ?
ፍቅረኛዬ ጋር ነበርኩ።
ማ አንተ?
አዎ ነኝ። ምን ነው የሚያፈቅር ልብ የለም ነው ወይስ ደግሞ ብቁ ወንድ አይደለም እያልሽ ነው?
አይ ያው ሚስት ስለሞተች።
ታዲያ ከሞተ ጋር ይሞተ፣ ከተቀበረ ጋር የተቀበረ ሰው አለ እንዴ?
ግን የምርህን ነው?
ለማንኛውም ስቀልድሽ ነው። መቃብር ቦታ ላይ ነበርኩ።
እኮ።
ደስ አለሽ?
ለምን?
ፍቅረኛ እንደሌለኝ ስለነገርኩሽ ነው።
አይ ማለት
ምን አባሆነ ነው ስልክ የማታነሳው?
ያው ስራ እንደሚበዛብኝ ታውቂ የለ። አሁንም ራሱ በአንቺ የሚጨክን አንጀት ስለሌለኝ ነው የመጣሁት።
ስራ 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 ምንድን ነው? አንዳንዴ እንኳን ለደስታ ጊዜ ስጥ እንጂ።
የኔ ውድ ልጅ፣ አዳሪ ትምህርት ቤት ትምህርት ልትጀምሪ ነው? እሺ?
እምቢ፣ እኔ ከአንተ ተለጥዬ አልሄድም።
ለምን የኔ ፍቅር? ይኸውልሽ ተምረሽ ጎበዝ ተማሪ ሆነሽ ተመርቀሽ የኔ አባትሽን ማኩራት አትፈልጊም?
እፈልጋለሁ።
ስለዚህ promise እንደምትማሪ ቃል ግቢልኝ። እሺ?
እሺ።
ጎበዝ የኔ እናት።
ገባኝ እኮ። ተነጋገርን መሰለኝ አይደል እንዴ? እሱ ለምን በቃ ለጥራት ተቆጣጣሪዎች እኮ የሚገባቸውን ነገር አድርገናል አይደለም እንዴ? ሰማኛ፣ ይኸውልህ እኔ ይሄ አይመለከተኝም። አንተ የምታወራኝ ሌላ አማርኛ ነው። ምን አገባኝ እኔ ስለ ህዝቡ? ምንድን ነው አንተ ደርሶ ለህዝቡ በጣም ተቆርቋሪ ነኝ አልክ? ይኸውልህ አንተ ማድረግ ያለብህ አሁን ምንም ሆነ ምንም እኔ የማዝህን ብቻ ስማኝ። Sales ኦቹን ጥራ፣ ጠቅላላ መዘጋጀት ያለባቸው እቃዎች ይዘጋጁ። ነግሬሃለሁ አይደለም እንዴ? ጥቂት original እቃዎች ይዘጋጁ። ከዛ ደግሞ original ያልሆኑትን እቃዎች በጠቅላላ ቀላቅለህ ይከፋፈል። በቃ አንተ ማድረግ ያለብህ ይሄንን ብቻ ነው። ጨርሻለሁ። አንቺ በሰላም ነው ግን? እንዲህ 3 ቀን ሙሉ ለስራ ከከተማ ብወጣ በስልክ አጨናንቀሽ ገደልሽኝ ነው ወይስ ናፈኩሽ?
መሌን አንድ ሚስጥር ልነግርህ ነበር። ነገሩ ሚስጥር አይደለም፣ surprise ያደርጋል ብዬ ተስፋ አደርጋለሁ። ዘመንህን ሙሉ ስጠብቀው የነበረው ነገር ተሳካ።
ዘመኔን ሙሉ ምን ስጠብቅ ነበር?
ገምት።
እኔ እንጃ።
ልጅ።
ማለት እንዴ ልጅ ስትይ?
መልዬ የኔ ፍቅር፣ ከሚስት ያጣኸውን ልጅ እኔ አንተ ፍቅር ላስታቅፍክ ነው። እንኳን ደስ አለክ፣ የልጅ አባት ልትሆን ነው።
ምን ሆነሽ ነው? አረ ምንም እኮ የለሽም። ምን ሆነሻል? ምን ሆነሽ ነው? ሰሞኑን ቡም ቡም አበዛሽ እ? ይህ ሰሞን አላማርሽም። አረገሽ እንዴ?
ማኔ ናርዶስ በአሁን ላይ እርግዝና መድኃኒት ባሌ ካልሆነ ሰው ማድረግ ሰው ጅለኝ እንዴ?
ማለት ቆይ እስቲ ምን ያንሰኛል?
ስራ፣ ገንዘብ። ወንድ ልጅን ያለ ገንዘብ ባል ብሎ ማሰብ የሆነ ሽክክ የሚል ነገር ነው ያለው። ስማ፣ ወንድ ልጅ ገንዘብ ካለው ጉማሬ እንኳን ቢመስል ኪሱ ሞላ ካለ የዓለም ቆንጆ ነው።
እውነትሽን ነው። ሚስቴን ሲያሳጣኝ ገንዘብ አይደል።
ስራ ስራ ለፋ ለፋ የሚለውን ዘፈን ጋብዣለሁ።
አመሰግናለሁ። በነገራችን ላይ ስራ ስትይ መላኩ ለትልቅ ጉዳይ እፈልግሃለሁ site ና ብሎኝ ነበር።
ማለት ለምን ለምን ጉዳይ?
ኧረ አረጋጊው። ለወሬ ስትቸኩይ እኮ ወድቀሽ ተደፍተሽ ነበር። በይ በይ እንሂድ። ለማንኛውም እሱን ከሰማሁ በኋላ እነግርሻለሁ። ነይ።
እንዴ!
ሰላም አቶ መላኩ።
ዳዊት እንዴት ነህ? ሰላም ነህ ወይ? እንዴት ነው? ሰላም ነው? ግድ የለም መላኩ ብቻ በለኝ። ይቅርታ ግን አውቅሃለሁ። ይቅርታ ዳዊት፣ አንድ ጥያቄ ልጠይቅህ ነበር።
ምንድን ነው መላኩ?
ይገርምሃል፣ እኔና አንተ በመጥፎ አጋጣሚ ብንገናኝም መልክህ ግን ከሆነ ሰው ጋር ይመሳሰልብኛል።
ያው ዓለማችን ላይ ሰባት አንድ አይነት ሰዎች ይፈጠራሉ ሲባል አፈ ታሪክ ሰምቻለሁ። ምናልባት ያ ነገር ገጥሞ ይሆናል።
ለማንኛውም ከአንተ መልክ ጋር ይመሳሰልብኛል ያልኩህ የዓለም በቃኝ ታሳሪ ጓደኛዬ ነበረ። ከተወሰነ ጊዜ በኋላ ውጭ ቆይቼም ስመጣ የታሰረበት እስር ቤት ልጠይቀው ሄጄ ነበረ። ወደ ሌላ ቦታ እንደተዘዋወረ ተነግሮኛል። ከዛም በኋላ የተወሰነ ፍለጋ አደረግኩኝ፣ ግን ሊሳካም አልቻለም። እሱ መልክ ጋር ስለተመሳሰልክብኝ ነው፣ ይቅርታ። እኔ እንኳን አሁን የፈለግኩህ ልጅህን በማስታመም ስራህን እንዳጣ ነግረኸኛል። ለመሆኑ በምን ስራ ላይ ነበር የምትሰራው ከዚህ በፊት?
ፋብሪካ ውስጥ ነበር።
ስለዚህ በድርጅቴ ውስጥ ሰዓት ተቆጣጣሪ ሆነህ ስራህን ትጀምራለህ።
በደስታ፣ የምር በጣም ደስ ብሎኛል። ስራ ስራ ልፋ ልፋ የሚለው ሀሳብን በሰማሁት ቁጥር ሁሌ እኔን የሚመለከተኝ ይመስለኛል።
በመቀጠል ደግሞ አንዳንድ ማቴሪያሎች በኮንቴነር ወደዚህ ወደ ኢትዮጵያ ሲገቡ አንተ እኔን ወክለህ በአንተ ስምና ፊርማ እቃዎቹን ትረከባለህ ማለት ነው።
አቶ መላኩ አመሰግናለሁ።
በርታ። ለማንኛውም አይዞህ።
ስራ ካስጀመርከኝ እኮ ቆየ። እውነትም አቶ መላኩ ረስተኸኛል። የድሮ ሳሚ፣ የአሁኑ ደግሞ ዳዊት ነኝ። የወጋ ቢረሳ የተወጋ አይረሳ፣ በዳይ ቢረሳ ተበዳይ አይረሳ አይደል ተረቱ?
ልጅ።
ማለት እንዴ? ልጅ ስትይ?
መልዬ፣ የኔ ፍቅር፣ ከሚስት ያጣኸውን ልጅ እኔ አንተ ፍቅር ላስታቅፍክ ነው። እንኳን ደስ አለክ፣ የልጅ አባት ልትሆን ነው።
ሄሎ።
ሄሎ፣ እንዴት ነህ መሌ? 3 ቀን ሙሉ እኮ ስደውል ስልክህን አታነሳም ነበር። በሰላም ነው?
አዎ፣ ትንሽ ሰሞኑን ስራ በዝቶብኝ ነው።
ናፍቀኸኛል በጣም።
እሺ፣ እኔም እዛው ስመጣ ማውራሽ ነገር አለ።
ና፣ እኔም የምነግርህ ነገር አለኝ።
እሺ፣ ቻው። እሺ።
እንኳን ደህና መጣህ የኔ ውድ ባል።
እንኳን ደህና ቆየሽ። ወይ ደግሞ ይህ ሁሉ ነገር ምንድን ነው? ጭራሽ እኔ 3 ቀን ሙሉ ስራ ስራ እያልኩኝ ሻንጣዬን አስይዘሽ ካሁን ካሁን ታባሪኛለሽ ብዬ ሳስብ ይሄ ሁሉ surprise። የምትገርሚ ነሽ ግን የእውነት። ምንድን ነው surprise ኡ ደግሞ የኔ ውድ?
የኔ ውድ ተባረክን።
ልቤን በጉጉት ልታፈነጂው እኮ ነው።
የልጆች መጫወቻ፣ የልጆች ልብስ፣ የዳይፐር ማስታወቂያዎችን እያየን እንዳልጓጓን፣ የጓደኛ የዘመድ ክርስትናና ልደት እየሄድን እንዳላዘንን፣ አሁን ግን ፈጣሪ እንባችን ሊያብስ ነው።
ንገሪኝ እንጂ።
የኔ ፍቅር፣ የኔ ውድ ባል፣ አርግዣለሁ።
ማለት?
አርግዣለሁ፣ አርግዣለሁ፣ አርግዣለሁ።
ምን? ቆይ ምንድን ነው እያልሽኝ ያለሽው?
እንዴ ያልኩትን ሰምተኸኛል? አባት ልትሆን ነው እያልኩ እኮ ነው። እንዴ መሌ፣ ቆይ ምን ሆነሃል? መሌ ምንድን ነው የተፈጠረው? እንዴ ስንት ጊዜ ሙሉ ስጠብቀው የነበረው ነገር እኮ ነው የነገርኩህ። ስንት ጊዜ ሙሉ ስጠብቀው የነበረው ነገር አይደል እንዴ?
መሌ ምን ሆነ ነው? አባቴ ልጅ ምን ሆነ ነው ባልሽ የታመመው?
ደስታ በዝቶበት።
አትቀልጂ እባክሽ። ከመጀመሩ ነው ደስታ በሽታ የሆነው ደግሞ።
ሰው የህልሙን ፍቺ እውን ሆኖ ሲያየው ስለምን በደስታ አይታመምም?
አልገባኝም። አንቺ የምትናገሪው ነገር ገብቶሻል? ለምንድነው ንግግርሽን በግልጽ የማትናገሪው?
ቆይ ግን አንቺ ግን ሴት አይደለሽ? አይተሽኝ ምንም ነገር አትገምችም?
ምንም መገመት አልቻልኩም።
እንደ ሰው እናትነት ወግ ባማረኝ ሰዓት አይሽ፣ ፈጣሪ ግን ለጥያቄ መልስ ሰጠኝ።
ምን ብሎ?
በማህፀንሽ የአብራክሽ ክፋይ ይኖር ዘንድ እንደ ሁሉም እናቶች አንቺም የልጅ እናት ሁኚ ብሎ ፈጣሪ ልጅ ሰጠኝ።
አረገዝኩ እያልሽኝ ነው?
አረገዝኩ።
ምን መሌ፣ የእውነቷ ነው? እንኳን ደስ አለሽ። ዘመንሽን ሁሉ በልጅ ጦት የደረቀው ማህፀንሽ አሁን እኔ ሳረግዝ ምን ይሁን ብሎ ነው ዛሬ የቋጠረው? ሞቻለሁ። እኔ ናርዶስ በህይወት እያለሁ መሌ አንቺ ልጅ ልጄ ብሎ አቅፎ ሲስም ማየት አልችልም። ወደድሽም ጠላሽም ታስወርጃታለሽ። እየጠበቅኩሽ እኮ ነው። ብር ያስፈልገኛል። አንቺ ጋር ያለኝን ሙሉ የአባቴን ድርሻ እንድትሰጪኝ እፈልጋለሁ።
ነገርኩሽ እኮ የለኝም አልኩሽ። ደግሞ ሲቀጥል የአባቴ ድርሻ የምትይው ነገር አንድም ነገር ድርሻ እንደሌለሽ ነግሬሻለሁ አይደለ?
ነው። ለመጨረሻ ጊዜ ነው የምጠይቅሽ።
እያስፈራራሽኝ ነው?
ኦ እያስጠነቀቅኩሽ ነው።
ምን ነው የኔ ፍቅር?
ፍቅር ፍቅር ነው ያልሽው?
ምን እያልክ ነው?
መሌ
ዝም በይ አንቺ። አንድ አይነት ጭራቆች ናችሁ። ከማን ነው ያረገዝሽው?
እንዴ ከአንተ ከውዱ ባሌ ነው።
አንቺስ?
መሌ አረገዝኩ እንዴ?
አትቀባጥሪ። አንቺም አትጠይቀሽ። ከድሮም ጀምሮ መውለድ እንደማልችል እጠረጥር ነበር ራሴን። ምክንያቱም በደረሰብኝ አደጋ። ይሄው ለምን ራሴን አላረጋግጥም ብዬ ሄጄ ተመርምሬ ውጤቴን አወቅኩ። እሺ ንገሪኝ፣ አሁንስ ትክጂኛለሽ? ንገሪኝ እንጂ።
ምንድን ነው መሌ?
በጣም ነው የማዝነው። አረገዝኩ ያልሽው ልጅ የኔ ካልሆነ እሺ የማን ነው ንገሪኝ።
አንቺ ግን ካልጠፋ ነገር እንዴት በስህተቴ በውድቀቴ ትቀኛለሽ? እውነት ግን አንቺ የአባቴ ልጅ እህቴ ነሽ?
በቃሽ። እኔም ሰው ነኝ እኮ፣ የተመኘሁት ነገር የሚያምረኝ፣ ያየሁትን ነገር ማግኘት የሚፈልግ ሰው ሰው ነኝ።
ታዲያ በክፋት ይቀናል?
አዎ፣ በአንቺ እቀናለሁ። ስለምወድሽ ሳይሆን ደስተኛ ሆነሽ እንድትኖሪ ስለማልፈልግ ነው። ክፍለ ሀገር የታመመ ወንድም እንዳለኝ እያወቅሽ፣ ማስታመምበት ብር እንደሌለኝ እያወቅሽ የአባቴን ድርሻ የከለከልሽኝ አረመኔ ሴት ነሽ።
አሁን አፍሽን ዝጊ። አቅሜ ተሟጦ በተስፋ መቁረጥ ውስጥ እዚህ ቤት ተከርችሞብኝ የቀረሁት ህልሜ ተነጥቆ ነው። እሺ?
የእናንተ ህልም የተመረዙ ጁሶችን ወደ ሀገር አስገብቶ የህፃናትን ህይወት መፍጀት ነው።
ምን ነው ራስሽን እንደ ጻድቅ ቆጠርሽ? ባህታዊ መነኩሴ ነኝ አልሽ።
እኔ ጭካኔ አንቺ ላይ እንጂ እንደ አንቺና እንደ ባልሽ ህዝቤ ላይ፣ ይባስ ብሎ ደግሞ ጨቅላ ህፃናቶች ላይ አይደለም።
አሁን ወሬሽን ትተሽ ከዚህ ቤት እንድንወጣ የሆነ መላ ብትፈልጊ አይሻልም?
ለመውጣት ደከምን፣ ግን አልቻልንም።
እኔ የምለው በሩን እንስበረው እንዴ?
ጠባቂውስ?
ወይኔ ቅዱስ፣ ለወራት እዚህ ቤት ውስጥ ተቆልፎብን እንደ ውሻ ውሃና ዳቦ እየተወረወረልን ያውም እርጉዝ ሆነን አስበሽዋል? ወይኔ ቅድስት።
እለፉ። ሰሙኛላችሁ? ረጅም ዓመት ከኖርኩበት ሰፈር ውርደት አልከናነብም ብዬ ነው እዚህ አዲስ ቤት ይዣችሁ የመጣሁት። ምንም አይነት ችግር አልፈልግም። ሌላውን ስመጣ እናወራለን። ይቅርታ ግን አውቃለሁ። ይቅርታ ዳዊት፣ አንድ ጥያቄ ልጠይቅህ ነበር።
ምንድን ነው መላኩ?
ይገርምሃል፣ እኔ እናንተ በመጥፎ አጋጣሚ ብንገናኝም መልክ ግን ከሆነ ሰው ጋር ይመሳሰልብኛል።
ያው ዓለማችን ላይ ሰባት አንድ አይነት ሰዎች ይፈጠራሉ ሲባል አፈ ታሪክ ሰምቻለሁ። ምናልባት ያ ነገር ገጥሞ ይሆናል።
ለማንኛውም ከአንተ መልክ ጋር ይመሳሰልብኛል ያልኩህ የዓለም በቃኝ ታሳሪ ጓደኛዬ ነበረ። ከተወሰነ ጊዜ በኋላ ውጭ ቆይቼም ስመጣ የታሰረበት እስር ቤት ልጠይቀው ሄጄ ነበረ። ወደ ሌላ ቦታ እንደተዘዋወረ ተነግሮኛል። ከዛም በኋላ የተወሰነ ፍለጋ አደረግኩኝ፣ ግን ሊሳካም አልቻለም። እሱ መልክ ጋር ስለተመሳሰልክብኝ ነው፣ ይቅርታ። ትናንት ከእስር ቤት የጠፋው ሳሚ፣ የዛሬው ዳዊት ከብብቴ ጉያ ስር ተቀምጠ እንደ እሳት ስትጠብሰኝ ዝም ብዬ አላይህም። ሳትቀድመኝማ እቀድምሃለሁ።
Hello አቶ ዳዊት፣ እንዴት ነህ? ሰላም ነው? አዎ ፈልጌ ነበረ። እባክህ ይመችሃል? እሺ እጠብቅሃለሁ።
ከማን ነው
ምኑ?
ያረገሽው?
ማ?
አንቺ።
ያምሻል እንዴ?
ዝም በይ አንቺ። አባቴ ልጅ መላኩ መሀን እንደሆነ መውለድ እንደማይችል ሲናገር አንቺ ለእኔ አዝነሽ ከኔ ቀድመሽ faint ነቀልሽ። አዝነሽልኝ ወይም በውድቀቴ ተሸማቀሽ እንዳልሆነ አንቺም እኔም እግዜሩም ሰይጣኑም ያውቀዋል። አንቺም እርጉዝ ነሽ።
ማ?
አንቺ እራስሽ ናርዶስ።
ከመላኩ አይደለም።
ኧረ እሱማ ከመላኩ ጋር ከመማገጥ ውጪ ማርገዝ እንደማትችይ በደንብ አድርጌ ያውቃለሁ። ስሚ፣ ሁሉም ነገር እኮ በደንብ ነው የማውቀው። ዝም ስል ምንም የማላውቅ ሞኝ መስዬሽ ነው? ስሚ፣ ከመላኩ ሀብቱን እንጂ ፍቅሩን ስለማልፈልግ ነው አውቄ ንቄ ጸጥ ያልኩሽ። መላኩ መውለድ እንደማይችል በደንብ አድርጌ ነው የማውቀው።
ታዲያ አንቺ ከማን ያረገዝሽው?
መጀመሪያ አንቺ መልሽልኝ።
ከወንድ ማለቴ ከፍቅረኛ።
እኮ ከዳዊት?
ከዳዊት? አዎ ከዳዊት።
በቃ አንቺ እኔ የነካሁት የቀመስኩት ያየሁት ነገር ሁሉ ያምርሻል አይደል?
ምን? አንቺም ከዳዊት ነው ያረገዝሽው?
አዎ ከዳዊት ነው። እዚህ ቤት ከዳዊት ውጭ ሌላ ወንድ ሲመጣ አይተሽ ታውቂያለሽ?
እኔማ ያሳጣሽውን የሰጠሁት መስሎኝ ዳዊትን ለበቀል መረማመጃ ተጠቅሜበት ነበረ። ለካ አንድ አይነት ጸባይ ያለን የአንድ አባት ልጆች ነው።
Hello። አዎ ና፣ እዚህ እኔ ቢሮ አይደለም ያለሁት፣ ወርክሾፕ ቢሮ ነው። ና እዛ ነኝ። እሺ። ይግቡ። ኦ እንዴ!
ሰላም ሰላም፣ አቶ
ውዱ ወንድሜ አቶ ዳዊት እንኳን በደህና መጣ። እባክህ።
እንኳን በሰላም ቆዩኝ አቶ መላኩ።
ምን ማለት ነው? እዚህ አቶ የሚባል አለ? ምናልባት ይሄ ወንበር ከሆነ እንደዚህ የሚያባብለን፣ እባክህ ይሄ ወንበር ከአሁን በኋላ ያንተ ነው። ና ቁጭ በል።
በፍጹም በፍጹም። ይህ ወንበር ማለት እኮ በልፋቶትና በጥረቶት ያመጡት የክብር መንበር ነው። ባይሆን እዚህ ጋር ልቀመጥ።
ካልክ እሺ። እንግዲያውስ እንደዛ ካልክ ይሄ የውክልና ወረቀት ነው። እስኪ እየውና ፈርምበት።
ደስ ይላል። ግን ይህንን የሚያክል ኃላፊነት ለእኔ መስጠት አይከብድም?
ከአንተ ውጭ ይህንን ውክልና ለማን ልሰጥ እችላለሁ? ያው ጓደኛዬን ትመስለኝ የለ።
ግን ይቅርታ አቶ መላኩ፣ ይህንን ፊርማ ስፈርም ባለቤቱ ቅድስት ፈቃደኛ ናት?
እሷ ምን አገባት? ምን አገባት እሷ? አንተ ዝም ብለህ ፈርም ፈርም፣ ዝም ብለህ።
ይቅርታ አቶ መላኩ፣ ይህንን ትልቅ የውክልና ፊርማ ከመፈረሜ በፊት ባለቤቱ ፊት እርሶም እሷም ባለችበት ብፈርመው ደስ ይለኛል።
ይሻላል ብለህ ነው?
ይሻላል።
በቃ እሺ፣ እዛው ቤት ትፈርማለህ።
በቃ እኔ ወደ ስራ ልሂድ።
እሺ አቶ ዳዊት፣ ሰላም።
እሺ አቶ መላኩ፣ ቻው። ሰላም ዋላችሁ። እኔ ሰላም ነኝ። በሰላም ነው? ምነው ዝም አላችሁ? እሺ፣ እኔ ሰላም ነኝ።
ውዴ፣ አስጨነከን እኮ።
መሌ፣ በጭንቀት ልንሞት ነው እኮ።
ለካ እርጉዝ ሴት ማስጨነቅ ከባድ ኃጢአት ነው። ለዛውም ከአንድ ወንድ ያረገዙ ሁለት እህትማማቾች። ቀና በሉ፣ አንገታችሁን አታቀርቅሩ። እፍረትና ሐዘን በሶስታችን አያምርም። እናንተ እስካሁን ድረስ የራሳችሁን ሞክራችኋል። ምክንያቱም ሶስታችንም የራሳችን የሆነ ዓላማና ፍላጎት ያለን ሰዎች ነን። እናንተ ሞክራችሁ ባይሳካም የኔ ግን ይቀራል።
ምንድን ነው ያንተ መሌ?
ዳዊት። ልክ እንደናንተ ችግሬ ዳዊት ብቻ ነው።
ዳዊት ምን?
የፍላጎታችን ተሟልቶ ህልማችን እውን እንዲሆን ዳዊትን ላልተወሰነ ጊዜ እንዳይሞት እንዳይድን አድርገን በስሙና በፊርማው ሀብታችንን እያካበትን በደስታ እንኖራለን እያልኳችሁ ነው።
እንዴት አድርገን?
አይምሮውን የሚያዛባ፣ አንደበቱ እንዳይናገር የሚያደርግ መርዝ ነው። ይችን መድኃኒት መሰል መርዝ በዳዊት መጠጥ ውስጥ ጨምረን የዳዊትን ጭንቅላት ላልተወሰነ ጊዜ እንዳያስብ ማድረግ።
እና
በመጠጥ ውስጥ መርዙን ጨምረን እሱን ኮማ ውስጥ እኛን ደግሞ የሀብት ማማ ላይ ቁጭ ማድረግ ነው።
ተስማማችሁ?
እኔ አዎ፣ ባሌን ካስደሰተው ምንም ነገር አድርጊ ብባል አድርገዋለሁ።
አዎ፣ እኔም አንተን
ባሌን ካስደሰተው እንዳትዪ ብቻ።
አሁን እኮ እህት አለም አንድ ቡድን ነን። ጥሎ ማለፍ ጨዋታ ያለበት ጠንካራ ቡድን።
አዎ፣ በጣፋጭ ምሳ፣ በጣፋጭ ነጭ ወይን፣ ነጭ መርዝ። አበቃ።
ሰላም ነኝ ውድ።
የኔ ጣፋጭ ነው ያልሽው?
ዛሬ ደግሞ ሰላምታ የለም እንዴ የኔ ፍቅር?
የኔ ፍቅር ሰላምታ ነው ያልሽው?
አዎ የኔ ፍቅር።
የኔ ፍቅር ታረቃችሁ?
ከማን ጋር?
ከአቶ መላኩ ጋር።
አዎ ደንግጦ እኮ ነው። በድንገት አረገዝኩ ስለው ደነገጠ።
የምር?
እኔ ልሞትልህ ዳዊት።
አረ ችግር የለውም አምንሻለሁ።
ግን አይገርምህም?
ምኑ?
አረገዝኩ ስለው መጠራጠሩ።
እኛ ወንዶች እኮ ስንደነግጥ የሚያደርገንን ነገር አናውቅም።
ዛሬ በእኔና በመላኩ መሀል ሰላም በመፈጠሩ ምክንያትና አንተ የድርጅታችንን ውክልና ውል የምትፈርምበት ቀን ስለሆነ ቆንጆ የራት ግብዣ አዘጋጅተናል። በዚህ የራት ግብዣ ወቅት ደግሞ ትልቁ የክብር እንግዳችን ክቡር አቶ ዳዊት እርስዎ ኖት።
እርሶ አቶ ዳዊት? ለካ እርሶም አቶም እንደዚህ ቅርብ ነው። ደህና እምሽ።
አቶ ዳዊት፣ ለግማሽ ቀን ነው ይህንን ነገር የምጠቀመው፣ አቶና ክቡር የሚለውን። ከነገ በኋላ ይህን ስም ታገኝ ይመስለዋል። ጀዝባ።
ለምን?
ባታሚኝስ ምን ምርጫ አለሽ?
ማለት?
ለሚወለደው ልጅሽ ቢያንስ አባቱ እንኳን ባልሆን አሳዳጊው እንደሆን ትንሽ ውለታ እንድትውይልኝ ይገባል። ሌላ ምርጫ አለሽ?
ኧረ በፍጹም፣ ውለታን በውለታ ሆኗላ ነገሩ አቶ መላኩ።
ሰጥቶ መቀበል የዚች ዓለም ቢል ነው።
ግን ልመንክ?
በግድሽ ነዋ። ሌላ ምርጫ አለሽ?
ኧረ በፍጹም፣ እንኳን አርግዤ እንዲሁም አምጪ አምጪ ይለኛል።
ደግሞ ማናት ተራቸዋ?
እኔ ናርዶስ ነኛ።
ለእቅዳችን።
ለእቅዳችን።
በነገራችን ላይ እጅግ በጣም ግሩም እራት ነበር።
ሚስቴ እኮ ነች የሰራችው።
እኮ።
ማለት?
እህቴ ባለሙያ ናት ነው ያልኩት። ምን አልኩኝ?
እንደዛ በያ።
ለማንኛውም ለዛሬው ሰላማችንና ለዚህ ለውል ስምምነታችን cheers።
Cheers።
ይቅርታ፣ ከዛ በፊት ግን አንድ ማለት የምፈልገው ማመስገን የምፈልገው ነገር አለ።
ምንድን ነው እሱ?
እውነቴን ነው። ከአፈር አንስታችሁ እንደ ሰው ሰው እንድሆን ስራ ሰጥታችሁ ቤተሰብ እንድሆን ቤተሰብ አድርጋችሁ በክብር ስላኖራችሁ እጅግ አድርጌ ነው የማመሰግነው። እውነት እጅግ በጣም ነው የማመሰግነው። ቀና ብዬ እንድሄድ ስላደረጋችሁ። እሱም አላንስ ብሎ ደግሞ በድርጅታችሁ ውስጥ ቀጥራችሁ ትልቅ ቦታ ሰጥታችሁ ትልቅ ኃላፊነት ሰጥታችሁ ውል እንድዋዋል ስለጋበዛችሁኝ እጅግ አድርጌ ነው የማመሰግነው። እውነቴን ነው። እውነት እሺ ካላችሁ ይህን ጽዋ ከመጠጣቴ በፊት ውሉን መፈረም እፈልጋለሁ። እጅግ በጣም ውስጤ ውስጥ እጅግ በጣም ትልቅ ሀሴት አለ። እባካችሁ እሺ በሉኝ።
በጣም ጥሩ። እንደዛ ከሆነ ይዤው ልምጣ።
ደስ ይለኛል ካላስቸገርኳት እንጂ።
ቅድስት።
አቤት።
የት ነው ያለችው?
መሳቢያ ውስጥ የለም። ቆይ ላሳየው እስኪ።
በጣም ነው የሞቀኝ። ከአሁኑ ወይኑ ሳልጠጣ ሞቀኝ። እባክሽ ካላስቸገርኩሽ እዛ ጋር ታደርጊልኝ።
የት አለ የውሉ ወረቀት የተቀመጠበት? እንዴ ጠፋኝ እኮ።
እዚህ እኮ ነው ያደረኩት። እዚህ አይተኸዋል?
አላየሁትም እዛ።
ይኸውልህ እዚህ ጋር አለ። ቀላል እንሰራለታለን።
ተጫወት።
እሺ እናቴ። እሺ፣ thank you። ያ አቶ መላኩ።
ለደስታችን እባካችሁ። Cheers።
መሌ፣ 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 ምን እየሆንክ ነው? መሌ፣ ምንድን ነው የሆንከው?
አንተ መሌ መሌ፣ ወይኔ ጉዴ! መሌ መሌ መሌ፣ አንተ ምንድን ነው ያደረግከው?
እባክሽ ካላስቸገርኩሽ እዛ ጋር ታደርጊልኝ። እኔ ያደረኩት እናንተ ያደረጋችሁት ሳትቀድሙኝ ቀደምኳችሁ። አቶ መሌ ስቃዩ እንዴት እያደረገ ነው? ይሄ ነው።
ወይኔ መሌ፣ ወይኔ ጉዴ ፈላ። አንተ መሌ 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 መሌ፣ ምንድን ነው የፈጠረው? ምንድን ነው የሆንከው? ወይኔ ወይኔ ጉዴ!
የተንኮል ጉድጓድ አትቆፍር፣ ከቆፈርክም አታርቀው፣ በኋላ ማን እንደሚገባበት አታውቀውምና አሉ።
መላኩስ?
መላኩስ? መላኩማ አቶ መላኩ እንዴት ሰነበትክ? በነገራችን ላይ ላመሰግንህ ነው የመጣሁት። መኪናን፣ ድርጅትን፣ ባንክ ላይ ያለውን ጠቅላላ ሀብትና ገንዘባችሁን ፈቅደህ ወደህ ለእኔ ውድ ጓደኛ እንድሸጥና እንድለውጥ ሙሉ ውክልና ስለሰጠኝ በጣም ነው የማመሰግነው። ባለውለታዬ ነህ በነገራችን ላይ። እንዴት አየው? አሁን ካለውና ከድሮ ቤት የትኛው የተሻለ ነው? ልጄ ለ10 ዓመታት ብቻዋን እዚህ ግቢ ውስጥ ኦና ቤት ውስጥ ስትቀመጥ ስታዝን ስታለቅስ ኖራለች። አንተ ግን ለወራት ይህንን ጭካኔና ይህንን መከራ መቋቋም አቃት። አስበዋል? ግን ለአንድ ሆድ አንድ እንጀራ በልቶ ለሚጠግብ ሆድ ስትል ጊዜው ያለፈው የተለያዩ እቃዎችን እያመጣ እየቸረቸርክ የስንቱን ቤት ልጆች ፈጃቸው፣ ስንቱን ወላጅ አስለቀስክ፣ ስንቱን ወላጅ አሳዘንክ፣ ስንቱን ሕፃናት ያለ እድሜያቸው ቀጠፍካቸው። አንተ ግን ምን አይነት ጨካኝ ሰው፣ ምን አይነት እርኩስ ሰው ነህ? ሰማኛለህ? ግን አልከሰህም፣ አልከሰህም። በቁምህ መሞት እያማረ ትሞታታለህ። በቁምህ እያዘንክ ትኖራታለህ። በቁምህ እያለቀስክ የብዙሃን እንባ እያነባ ትኖራታለህ። ብዙን እንዳስነባ አንተም ታነባታለህ። ለብዙሃን እንደጨከንክ አንተም በጭካኔ እዚህ ምድር ላይ ማቀህ ትኖራታለህ። አሁን ግን በቃ እዚህ ቤት ደረቅ ዳቦ እየበላ ውሃ እየጠጣ የምትኖርበትም ዘመን አብቅቷል። አሁን ትወጣልኛለህ። ውጣ! ና ውጣ! ውሻ! ውጣ! ከቤት ትወጣ! ና ውጣ! ድሮም ውሻ ነህ። አሁንም ከውሻ ጋር ውሻ ሆነህ የትም ሜዳ ጎዳና ትኖራለህ። ውጣ! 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 ውሻ! ውሻ! ሁለተኛ እንዳለ ተነስ፣ ውጣ! ተነስ። ውጡልኝ! ተነስ! ወደዛ ና አስወጣልኝ። ሂድ ውጣ። እስካሁን የተቀመጣችሁት የለም። አስወጣ።
ጫማዬን ስጠኝ፣ ጫማዬን።
ለ10 ዓመታት ያለ በደሌ ያለ ጥፋቴ በእፍረት አንገቴን ደፍቼ በሐሰት በተመሰከረብኝ ወንጀል ከዕድሜ ላይ 10 ዓመት፣ ከሕይወቴ ላይ የሚስቴን ሞትና የልጄን ስቃይ በውድ በግዴታ ሳልፈልግ እየመረረኝ ተግቼ ጠጥቼዋለሁ። ከዛ ጨለማ ቤት ስወጣ ግን ሳሚ የሚለውን የመጀመሪያውን መልካሙን ስሜን ጥዬ ጨካኙን ዳዊትን ለራሴ ሸልሜ የቀጡኝን ልቀጣ፣ ያሳመሙኝን ላሳምም፣ ያስለቀሱኝን ላስለቅስ ሌላ ገጽ ገልጬ በሌላ የሕይወት ምዕራፍ ወደ ዓለም ተቀላቅዬ ለልቤ ሐሴትን ለበቀሌ ካሳን ሰጥቼ ሰላማዊ እንቅልፍን ከዛሬ በኋላ ተኛለሁ። አዎ፣ እኔ ሰው ነኝ፣ ሰው ብቻ። ቀኝን ለመታ ግራህን ስጥ የሚለውን የክርስቶስን ስብከት መፈጸም ያልቻልኩ ደካማ ሰው፣ ሰው ብቻ ነኝ። እንደ ማንም ሰው፣ እንደ ሁሉም የአዳም ዘር ሰው፣ ሰው ብቻ ሰው ነኝ።